እንደምን አላችሁ? ዶክተር ያሬድ ነኝ። በዛሬው ፕሮግራማችን በሳቅ በጨዋታ እያዋዛን የምናነሳቸው ጉዳዮች ይኖራሉ። ከነዛ መሀል ሴት ልጅ ግንኙነት ስትፈልግ የምታሳየው ምልክቶች እንግዲህ ለወንዶች ትንሽ ደስ የሚል መረጃ ነው። ምክንያቱም የሀበሻ ሴቶች እንግዲህ ያው በግልጽ አውጥተው ወሲብ እንዳማራቸው አይናገሩም። እውነት ነው። ሴቶቻችን ሀሳብ ልሰጡበት ትችላላችሁ በዚህ ጉዳይ ላይ። ስለዚህ ከትውውቃችሁ በኋላ ወሲባዊ ግንኙነት እንዴት እንደፈለገች በማሳያ መንገዶች clue ዎችን ወይም ፍንጮችን የምትሰጥ ፍንጮች እንዴት ናቸው የሚሉትን እስቲ ዘርዘር አድርገን እናያቸዋለን። እሺ፣ በመጀመሪያ ላይ የምናገኘው ሁለታችሁ አብራችሁ እንድታሳልፉ more ፍቃደኛ ትሆናለች። ወይም አንተ እንገናኝ በምትላት ጊዜ፣ ሁለታችሁ ብቻችሁን ሆናችሁ እንገናኝ በምትላት ጊዜ ፍቃደኛ ትሆናለች። ወይም ቤቴ ና ብላ ልትጋብዝ ትችላለች። በደንብ ሀሳባቸውን ግልጽ አድርገው ስለማይናገሩ ሀሳባቸውን መረዳት ከባድ ቢሆንም ነገር ግን ለብቻችሁ ሆናችሁ ጊዜ እንድታሳልፉ የምትፈልግ ከሆነ ይሄ አንድ ጥሩ ፍንጭ ነው ማለት ነው። ሌላኛው እንግዲህ አማላይ ንግግሮችን ከአንተ ጋር ልትጀምር ትችላለች። ይሄኛውም እንግዲህ ይሄ ከወሲብ ጋር የተገናኙ በቀጥታም ባይሆኑ ነገር ግን indirectly ከአንተ ጋር አማላይ የሆኑ ንግግሮችን ከአንተ ጋር ማድረግ ስትጀምር እዚህ ጋር ለወሲባዊ ግንኙነት ዝግጁ ናት፣ ብትጠይቀኝ ፈቃደኛ ልሆን እችላለሁ የምትል አይነት ሴት ነች ማለት ነው። እንግዲህ በዚህ በ flirtation ጊዜ ቃላቶች አሉ፣ የሚደጋገሙ የሚወጡ ቃላቶች አሉ። ማሬ፣ ውዴ፣ ፍቅሬ። ለነገሩ እነዚህ ቃላቶች አሁን እየረከሱ እየመጡ ይመስላል። ይሄንን አለች ማለት እንግዲህ sweetie ስላለችን ብቻ ነው ማለት ባንችልም፣ ነገር ግን በደንብ ለአንተ ብቻ የሆነ special የሆነ ቃል ልታወጣልህ ወይ ልትፈጥርልህ ትችላለች፣ ወይም የቁልምጫ ስም ልትሰጥህ ትችላለች። ስለዚህ more ወደ አንተ እየቀረበችና ግንኙነት እንደምትፈልግ ወይም ለግንኙነት ብትጠይቃት she might be okay ወይም እሺ ልትልህ ትችላለች ብለን ልንወስደው እንችላለን። ሌላኛው ምንድነው? አካላቶችህን በድንገት መጥቶ የመንካት፣ የመደባበስ ነገር፣ የማቀፍ ነገር የምታሳይ ከሆነ ለግንኙነት ፍላጎት እንዳላት ማሳያ ተደርጎ ሊወሰድ ይችላል። ሌላኛው ደግሞ አንተ ጋር በምታወራበት ጊዜ በደንብ ተጠግታ የምታወራ፣ አይን አይኖችህን እያየች የምታወራ፣ እጆችህን እየደባበሰች የምታወራ ከሆነ ግንኙነት አምሮኛል፣ እባክህን አንተ ልጅ ድረስልኝ እያለች እንደሆነ ማሳያ ተደርጎ ሊወሰድ ይችላል። ሌላኛው ምንድን ነው? አንተ የምታደርጋቸው እንቅስቃሴዎች ላይ ተቃርኖ የማታሳይ ወይም የማትቃረን ከሆነ፣ ለምሳሌ በምትነካት በምታቅፋት ጊዜ በደንብ ጥሩ የሆነ positive የሆነ ምላሽ ካለው she's okay with that ማለት ነው። ሌላው መቼም በእኛ ሀገር ሴቶች ባይታመንም ልትነግር ትችላለች። አብረን እንሁን፣ እራት እንብላ ልትል ትችላለች። ይህ እንግዲህ ትንሽ ሊያጠራጥር ይችላል። መቼም ግደለኝ ይሄ አይፈጠርም እንዳትሉኝ ወንዶቻችን፣ ነገር ግን ልትል የምትችልበት chance አለ ማለት ነው። ዜሮ አይደለም። መቼም በአበሻ ሴቶች 1% ነው እንበለው። ሴቶች እስቲ comment ስጡበት እዚህ ላይ። እስቲ እዚህ ላይ ወሲባዊ ግንኙነት ፈልገሽ ያረግሽው ወንድ፣ የጠየቅሽው ወንድ አለ? እስቲ ያላችሁ ሴቶች ካላችሁ አስተያየት ስጡበት። ስለዚህ እንግዲህ ለዛሬ ያቀረብኩላችሁ ፍንጮች እነዚህ ናቸው። ከነዚህ ጋር ተያይዞ ሀሳብ፣ አስተያየት፣ ጥያቄ ካላችሁም ለመቀበል ዝግጁ ነኝ። ለውይይትም comment ላይ ብታስቀምጡልኝ ልንወያይ እንችላለን። አሁን ያቀረብኩላችሁ መረጃ ይሄን ይመስላል። እንደምን አላችሁ? ዶክተር ያሬድ ነኝ። በዛሬው ፕሮግራማችን በሳቅ በጨዋታ እያዋዛን የምናነሳቸው ጉዳዮች ይኖራሉ። ከነዛ መሀል ሴት ልጅ ግንኙነት ስትፈልግ የምታሳየው ምልክቶች እንግዲህ ለወንዶች ትንሽ ደስ የሚል መረጃ ነው። ምክንያቱም የሀበሻ ሴቶች እንግዲህ ያው በግልጽ አውጥተው ወሲብ እንዳማራቸው አይናገሩም። እውነት ነው። ሴቶቻችን ሀሳብ ልሰጡበት ትችላላችሁ በዚህ ጉዳይ ላይ። ስለዚህ ከትውውቃችሁ በኋላ ወሲባዊ ግንኙነት እንዴት እንደፈለገች በማሳያ መንገዶች clue ዎችን ወይም ፍንጮችን የምትሰጥ ፍንጮች እንዴት ናቸው የሚሉትን እስቲ ዘርዘር አድርገን እናያቸዋለን። እሺ፣ በመጀመሪያ ላይ የምናገኘው ሁለታችሁ አብራችሁ እንድታሳልፉ more ፍቃደኛ ትሆናለች። ወይም አንተ እንገናኝ በምትላት ጊዜ፣ ሁለታችሁ ብቻችሁን ሆናችሁ እንገናኝ በምትላት ጊዜ ፍቃደኛ ትሆናለች። ወይም ቤቴ ና ብላ ልትጋብዝ ትችላለች። በደንብ ሀሳባቸውን ግልጽ አድርገው ስለማይናገሩ ሀሳባቸውን መረዳት ከባድ ቢሆንም ነገር ግን ለብቻችሁ ሆናችሁ ጊዜ እንድታሳልፉ የምትፈልግ ከሆነ ይሄ አንድ ጥሩ ፍንጭ ነው ማለት ነው። ሌላኛው እንግዲህ አማላይ ንግግሮችን ከአንተ ጋር ልትጀምር ትችላለች። ይሄኛውም እንግዲህ ይሄ ከወሲብ ጋር የተገናኙ በቀጥታም ባይሆኑ ነገር ግን indirectly ከአንተ ጋር አማላይ የሆኑ ንግግሮችን ከአንተ ጋር ማድረግ ስትጀምር እዚህ ጋር ለወሲባዊ ግንኙነት ዝግጁ ናት፣ ብትጠይቀኝ ፈቃደኛ ልሆን እችላለሁ የምትል አይነት ሴት ነች ማለት ነው። እንግዲህ በዚህ በ flirtation ጊዜ ቃላቶች አሉ፣ የሚደጋገሙ የሚወጡ ቃላቶች አሉ። ማሬ፣ ውዴ፣ ፍቅሬ። ለነገሩ እነዚህ ቃላቶች አሁን እየረከሱ እየመጡ ይመስላል። ይሄንን አለች ማለት እንግዲህ sweetie ስላለችን ብቻ ነው ማለት ባንችልም፣ ነገር ግን በደንብ ለአንተ ብቻ የሆነ special የሆነ ቃል ልታወጣልህ ወይ ልትፈጥርልህ ትችላለች፣ ወይም የቁልምጫ ስም ልትሰጥህ ትችላለች። ስለዚህ more ወደ አንተ እየቀረበችና ግንኙነት እንደምትፈልግ ወይም ለግንኙነት ብትጠይቃት she might be okay ወይም እሺ ልትልህ ትችላለች ብለን ልንወስደው እንችላለን። ሌላኛው ምንድነው? አካላቶችህን በድንገት መጥቶ የመንካት፣ የመደባበስ ነገር፣ የማቀፍ ነገር የምታሳይ ከሆነ ለግንኙነት ፍላጎት እንዳላት ማሳያ ተደርጎ ሊወሰድ ይችላል። ሌላኛው ደግሞ አንተ ጋር በምታወራበት ጊዜ በደንብ ተጠግታ የምታወራ፣ አይን አይኖችህን እያየች የምታወራ፣ እጆችህን እየደባበሰች የምታወራ ከሆነ ግንኙነት አምሮኛል፣ እባክህን አንተ ልጅ ድረስልኝ እያለች እንደሆነ ማሳያ ተደርጎ ሊወሰድ ይችላል። ሌላኛው ምንድን ነው? አንተ የምታደርጋቸው እንቅስቃሴዎች ላይ ተቃርኖ የማታሳይ ወይም የማትቃረን ከሆነ፣ ለምሳሌ በምትነካት በምታቅፋት ጊዜ በደንብ ጥሩ የሆነ positive የሆነ ምላሽ ካለው she's okay with that ማለት ነው። ሌላው መቼም በእኛ ሀገር ሴቶች ባይታመንም ልትነግር ትችላለች። አብረን እንሁን፣ እራት እንብላ ልትል ትችላለች። ይህ እንግዲህ ትንሽ ሊያጠራጥር ይችላል። መቼም ግደለኝ ይሄ አይፈጠርም እንዳትሉኝ ወንዶቻችን፣ ነገር ግን ልትል የምትችልበት chance አለ ማለት ነው። ዜሮ አይደለም። መቼም በአበሻ ሴቶች 1% ነው እንበለው። ሴቶች እስቲ comment ስጡበት እዚህ ላይ። እስቲ እዚህ ላይ ወሲባዊ ግንኙነት ፈልገሽ ያረግሽው ወንድ፣ የጠየቅሽው ወንድ አለ? እስቲ ያላችሁ ሴቶች ካላችሁ አስተያየት ስጡበት። ስለዚህ እንግዲህ ለዛሬ ያቀረብኩላችሁ ፍንጮች እነዚህ ናቸው። ከነዚህ ጋር ተያይዞ ሀሳብ፣ አስተያየት፣ ጥያቄ ካላችሁም ለመቀበል ዝግጁ ነኝ። ለውይይትም comment ላይ ብታስቀምጡልኝ ልንወያይ እንችላለን። አሁን ያቀረብኩላችሁ መረጃ ይሄን ይመስላል።